السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? ይሄን ያለው አልሐምዱሊላህ። ዛሬ ማለት ነው የበላሊጥ አሰራር እናሳያችኋለን። መልካም ጁምአ፣ ጁምአ ሙባረክ። እንግዲህ ሁላችሁም እንደምታውቁት ጁምአ ቀን ቁርስ ግድ ነው፣ ቁርስ እና በደንብ አልከፈቱትና ባላሊጥ ማለት ነው። ባላሊጥ የአረቦች የባህል ምግብ ነው። ስለሆነ ያ አያችሁ እቺ ማለት ነው። አንድ ይበቃኛል። አንድ ጨምሬ ያለ ማለት ነው። ውሃው ፈልቷል already። ምንም ነገር አልጨመርኩም። ውሃው ብቻ ሲፈላ እንትኔን በላሊጤን ጨምሬ ያለውኝ እና የአዩኒ እንትን ማለት ነው حبايبي የ حبايب قلبي እንቱ ማለት ነው። ይኸው በዚህ መልኩ አማስለዋለሁ ግን ማለት ነው حبايبي ትንሽ ሲንተከተክ አወርደዋለሁ። ብዙም አላበስለውም ማለት ነው እንዳይያያዝ በዚህ መልኩ ምንም አልጨመርኩበትም፣ ውሃና በላሊጥ ብቻ እና حبايبي ሁላችሁም እንደምታውቁት እንግዲህ በላሊጥ እንግዲህ ትላላችሁ ደግሞ ማለት ነው። እዚች ጋ ይኸው هيل አለኝ፣ هيل powder ኡን አለኝ። እዚች ጋ ይኸው ስኳር አለኝ። እዚች ጋ ደግሞ እንግዲህ ሎርፓክ ታውቃላችሁ? ሎርፓክ ሳውቅም ነው ይሄ ሎርፓክ ቅቤ ማለት ነው። ለጋ ቅቤ አለኝ። እዚች ጋ ደግሞ زعفران አላያያችሁ حبيبي زعفران እኔ ብቻ ነው የሚጣልልኝ زعفران እንጂ በጣም expensive ነው። እና እንግዲህ ይሄ ግማሹ በቃ ይቅርብ ጨምረው ነበር። እና እሱ ጋር ደግሞ ምን ያስፈልገኛል? እንቁላል። እንቁላሉ ለምን እንደሆነ ታውቃላችሁ? ከላይ ለ decor ማለት ነው፣ ከላይ የሚደረግ ነው። ምትት አድርጌዋለሁ። አራት እንቁላል ጨምርበታለሁ። እና የሁሉን ግብአት ተጠቅመን ማለት እንሰራለን ማለት ነው። እና حبايبي እንደነገርኳችሁ ይኸው እንግዲህ ባላሌጤን ተክተክ ተክ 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 እያለ ነው። ትንሽ አቆይቼ አወርደዋለሁ ማለት ነው። እንትን እንዳይ ማለት ነው። እኔ ብዙም አላበስለውም። ትንሽዬ ትንሽዬ ተክተክ ሲል ነው ማገለብጠው። እና ደግሞ حبايبي እዚች ጋር እንግዲህ ይኸው ማንጠፍጠፊያ አዘጋጅቼ ነው የምጠብቀው እንዳይጨማለቅ። እኔ ሲጨማለቅ በላሊጥ ደስ አይለኝም፣ ደስ አይለኝም፣ ደስ አይለኝም። እና አሁን ትንሽ ተክተክ እያለ ነው፣ አውርደን እዚህ ላይ እንደፋዋለን። እና حبايبي በላሊጣችን አያችሁት፣ ይበቃዋል። በቃው በቃ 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 ጨፈረ በቃ አያችሁ፣ ደፋውት በቃ ተደፍቷል። ፓስታ መሰለኝ እኮ እንደዚህ ሳንቀሳቀሰው ፓስታ መሰለኝ። አይ ነቅነቅ አድርጌው ነበር። ይሄው እንግዲህ በዚህ መልኩ አንጠፍጥፌዋለሁኝ። حبايبي ደግሞ እንደምታውቁት ድስጣችን ይኸው ድስጣችን እዚህ ጋር ወይኔ ወይኔ 10 ኪሎ ነው ድስቱ ራሱ። ይሄ ድስታችን አናጥበውም። ያው እንግዲህ እዛው ነው የምንሰራበት። አያስፈልግም አያስፈልግም፣ ማጠብ አያስፈልግም። እና ያው በዚህ መልኩ ማለት ነው ምን አደርጋለሁ ቅቤን ጨምረ ቅቤውን አሁን ለሱ ነው ያዘጋጀው። በቃ አዎ ለሱ ነው ትላላችሁ ደግሞ ሲያልቅ ማለት ነው። እና በዚህ መልኩ ቅቤ ጨምሬያለሁ። አያችሁ ያው እንግዲህ በዚህ መልኩ ለእናንተ ለማሳየት ነው እንጂ እኔ by the way 10 ደቂቃ በቂ ነው። ለእናንተ ለማሳየት ነው እንጂ 10 ደቂቃ በቂ ነው። ለበላሊጥ አሰራር 10 ደቂቃ በቂ ነው። እና ብዙ ቤት by the way ቅመማ ቅመም ምናምን ይጨምራሉ። ግን እኔ ማሳያችሁ የእኛ ቤት ባላሊጥ አሰራር ነው። የእኛ ቤት ማለት የእኛ ቤት ሰምታችሁ እኛ ቤት ባላሊጥ እንዴት ነው የሚሰራው? እና አያችሁ በዚህ መልኩ በደንብ ቅቤው በደንብ ሲጠበስልን፣ ቅቤው በደንብ ሲጠበስልን ማለት ነው ምን እናደርገዋለን? ባላሊጣችን እንጨምራለን ማለት ነው። ባላሊጣችን የት ነው? መንጠፍጠፊያ ውስጥ ነው። ያው እንግዲህ حبايبي ባላሊጣችን በዚህ መልኩ ነው። እኔ እንደውም حبايبي እና በዚህ መልኩ ባላሊጤን ጨምሬያለሁ። እሳቱን ቀንሼ ስኳር ጨምራለሁ። ስኳር ሁለት ሲኒ ጨምርበት። ጣፋጭ ካልሆነ አይበሉልኝም። በላሊጥ ጣፋጭ ሲሆን ነው እኛ ቤት የሚበሉት። ሁለት ከሩብ ጨምሬያለሁ። እና ደግሞ ሄል ማለት ነው አንድ የሻይ ማንኪያ ጨምራለሁ። አያችሁ የሻይ አይደለም በጣም ትንሹ ማንኪያ ማለት ነው። ከዛ በኋላ እዚህ ጋር ዘፍሮና ለዘፍራ ዘፍሮ ይባላል አይደለ? ዘፍሮ ነው የሚባለው በአረብኛ ዘፍራን ይባላል። አያችሁ ጨመርኩኝ። ከዛ በኋላ ውዶቼ እንደዚህ አድርጌ mix mix by the way ግን ማለት ነው እኔ ይሄን ድስት በጣም ደስ የሚለኝ ነገር አይዝብኝም፣ በቃ አይዝም፣ በቃ አይዝብኝም። ሰምታችኋል። አያችሁ፣ በዚህ መልኩ mix አድርገን እንመጣለን። አያችሁ እና حبايبي ይኸው በዚህ መልኩ በላሊጣችን አልቋል። አያችሁ by the way ያልተጨበላለቀ ብላላለ በጣም ነትሪ ነትሪ ታውቃላችሁ። By the way በቃ በቃ እውነት ባለሙያ ነው። ያው እንግዲህ በዚህ መልኩ አያችሁት ትንሽ ተክተክ አድርገን ቶሎ ስናወርደው አይጨባለቅም ማለት ነው እና ቆንጅዬ ይሆናል። ፍርፍር ያለ በላሊጥ ይሆናል ማለት ነው። አያችሁ እና በዚህ መልኩ በላሊጣችን ሰርተናል። አሁን ደግሞ ወደ እንቁላል አሰራሩ እንሄዳለን። አያችሁ አሁን ወደ እንቁላል አሰራር እንሄዳለን ማለት ነው። እና حبايبي እንዳሳየኋችሁ ጨው አልጨመርኩኝም። አሁን ያው ጨምራለሁ። ትንሽዬ ነው ትንሽ፣ ያኛው ያው በስኳር ስለሆነ ጨው ብዙም እንዳታበዙ። ከዛ ቆንዶ በርበሬ፣ ያው እንግዲህ ቆንዶ በርበሬ ታውቃላችሁ፣ የኛ فلفل أسود حبيبي፣ فلفل أسود ስከፍተው ቢያስነጥሰኝም حبيبي እንደዚች አድርገን already መትቼዋለሁ፣ ግን ያው ታውቃላችሁ። ከዛ እዚህ ጋር መጥበሻ ጥጃለሁ ጥጃለሁ። አያችሁት? ዘይት ባይበዛ ቆንጆ ነው። Olive oil አድርጌያለሁ። ከዛ ሞቅ ሲል እንቁላላችንን እንጨምራለን ማለት ነው። ድምጻችሁ ድምጽ ሰምታችኋል። እኔ አይመለከተኝም ካልሰማችሁ አይመለከተኝም። ቦቀዋል already። ያው እንግዲህ حبايبي በዚህ መልኩ እንቁላሌን እየበሰለ ነው። አያችሁ ቆንጆዬ ሆኗል። እና በዚህ ግን እንቁላል ማለት ነው እንትን ነው፣ ይሄ እንቁላል እንትን ነው የሚደረገው። በቃ እንደዚህ ቶሎ fry አድርጋችሁ ከላይ ተደርጎ ምናምን ነገር አለ አይደለ? ይሄ ላይ ዲዛይን ነው። ሁላችሁም እንግዲህ አረብ ቤት ያላችሁ ታውቃላችሁ። እንግዲህ እንደዚህ ገልብጨዋለሁ፣ እንደዚህ ገልብጨዋለሁ። አያችሁ ማሻአላ። Okay, it's okay፣ ምንም ማለት አይደለም ማለት ነው። በዚህ መልኩ እንቁላሌ ጥብስ አድርጋለሁ። ከዛ በላጣችን ክፍት አድርገን ላይ ላይ ድፍት እናደርገዋለን። ሰምታችኋል። እና حبايبي እንቁላላችን በዚህ መልኩ አልቆ አይ አይ ትላላችሁ። በቃ ይቆይ። ያው እንግዲህ በዚህ መልኩ እንቁላላችን አልቋል ማለት ነው። በዚህ መልኩ እንቁላላችን አልቋል ማለት ነው። ያው እንግዲህ አልቋል በዚህ መልኩ። Like፣ share፣ subscribe አድርጋችሁ አትርሱ ማለት ነው። አበረታቱ የኔ ውዶች፣ የኔ ፍቅሮች። Bye bye። መልካም ጁምዓ ይሁንላችሁ።